እባክህን ውድ ተረጋጋ። እንደዚህማ መሆን የለብህም። ሁሉም ነገር ከአቅምህ በላይ ባይሆንብህ ኖሮ እንደዚህ እንደማትሆን አውቃለሁ። እሷንም ካጠገቧ ሆነ ከመጠበቅ ውጭ ምንም ነገር ልታደርግ አትችልም።
የኔ ውድ፣ ሁሉም ነገር ጨልሞብኛል። አሁን ላይ ምን እንደማደርግ እራሱ አላውቅም።
እባክህ ውዴ ተረጋጋ። ይህንንም ጊዜ እናልፈዋለን። ሁሉም ነገር ለበጎ ነው።
አይ ይሄ ጊዜ መቼም አያልፍም።
ተስፋ አትቁረጥ። ሁሉም ነገር ማለፉ አይቀርም። እመነኝ ውዴ፣ ሁሉም ያልፋል።
እንዳፍሽ እንደሚሆን ተስፋ አደርጋለሁ። ተስፋ አልቆርጥም። አሁን ሰዓት እየደረሰብኝ ነው። ወደ ስራ ልሂድ።
ይቻላል። እሺ፣
ቻው።
እሻው ምንድን ነው የማደርገው? አካሌን ሳላያት እንዴት ነው መተንፈስ እንኳን የምችለው? ውይ አቤል፣ ምን አይነት ደደብ ሰው ነህ? አሁንም ለእሷ ብቻ ነው የምታስበው? ከእሷ በላይ ብታጠፋም ብታለማም የማይተው አብሮ አደግ ጓደኛን አስከፍተዋል። እስኪ እንዴት ነው ያለሱ ነገሮችን ማከናወንና ማሳካት የምትችለው?
አቤል ሬዲና ተፍተፍ በይባት።
እባክህ ራስህ አውራት። ይቀልዳል እንዴ?
እኔ እኮ ግርም የሚለኝ እኮ ወንዶች ላይ ሲሆን ፊት ፊት ትላለህ፣ ቺኮች ጋር ሲሆን ደግሞ ኧረ በስመ አብ።
ምን አባ ነው ያልከው? እኔ ነኝ ፊት ፊት የምለው?
እሺ ሂድ ሂድና አናግራት። እሺ ሂድ። በዛውም ሊዲያን ስታወራት መለማመጅ ይሆናል።
እሱስ ልክ ነህ። ቆይ እሺ አሁን ሄጄ ምንድን ነው የምላት?
ይኸውልህ ምን ትላታለህ መሰለህ፣ መጀመሪያ ትሄድና ማለት ነው አዟዙረህ ትስማታለህ ጉንጯን ማለት ነው። ከዛ በኋላ ደህና ነሽ፣ እንዴት ነሽ፣ ቤተሰብ ሁሉ ሰላም ነው ትላታለህ።
ግን እኮ ቤተሰቦቿን አላውቃቸውም።
አሁን አወካቸዋ። ሂደህ ሰላም ስትላት አወካቸው። ኧረ ሩጥ በእናትህ ሂድ። እንዴ ምን ሆነህ ነው? ሂደህ አውራት። ኧረ በመድኃኒዓለም ወይኔ ጉዴ ፈላ። አሁን እሷ ላይ ያረፈውን ጥፊ ነው እኔ ላይ የሚያሰርፈው።
አንተ የማትረባ ምንድን ነው ያደረግከው?
እንዴ ምን አረኩን? የምጠቀምበትን ሜትር እኔ ነገርኩ
አደለ? አንተ የምትጠቀምበትን method አደለ? ቆይ እስከ ዛሬ አንተን እንዴት አልመቱ እንዴ? ስለ ቤተሰቤ ምን አገባ ብላ እኮ ነው በጥፊ ያላሰችኝ። ድድ ይርገፍ ደግሞ ትስቃለህ እንዴ? በአንተ ጥፋት እኮ ነው ማለት ነበር።
ምን ሆነህ ነው? እኔ ግን ግርም የሚለኝ ምን እንደሆነ ታውቃለህ? አንተ ግን እስከ መቼ ነው እኔን ስለ ሴቶች ዘላለም አለም የምጠይቀኝ? እንደውም እኮ አንተ ከሴት ጋር እንደማደግ መጠን አንተ ነበርክ ለእኔ ምክር ልትሰጥ የሚገባው።
እና ከሴት ጋር አደግኩ ማለት ስለ ሴት አውቃለሁ ማለት ነው እንዴ? ይኸውልህ ማዘሯ ከመታመሟ በፊት በጣም ኃይለኛና ቁጡ ነበረች። የዛሬን አያርገውና ማለት ነው። አሁን በሽታው እንደዚህ ስርስር አድርጎ አስቀመጣት እንጂ።
ለማንኛውም እቺን chick ሞክሪያት እስኪ።
ቆይ አንተ ከኔ ጋር ያለ ችግር ምንድን ነው? ያችኛዋ በጥፊ አላሰችኝ፣ እችኛዋ ደግሞ በጠረባ ታንሳፈኝ እንዴ? ቆይ ችግር ካለብህ ለምን በግልጽ አማርኛ አትነግረኝም? ወይ ደግሞ ልብ ካለ ከኔ ጋር መጣላት ነው።
ይኸውልህ እኔ አንተን አይደለሁም እሺ፣ ወንድሜ ላይ እጅህን አላነሳም።
ኧረ እባክህ ፈርቼ ነው አትልም? ምን ይመስላል በእናትህ። አይ ቅዱሴ፣ እሱ መምታት ሳይችል ሲቀር ያለውን ሀሳብ ሰጥቶ ሴቶች ጋር ሄጄ እንድመታ ያደርገኛል። እኔ በተመታሁት ጥፊ እሱ ፈገግ ይላል።
አሁን ምን ላድርግ? እነዚህ እናትና ልጆች የዋዳነ ምን አድርገዋት ነው? ልደውልላት እንዴ? ጋሺና ሊዲያ ሄደዋል። ይቺ መሰሪ ሴትዮ የት ናት?
Hello ማሂ።
ወይዬ ውዴ።
ማሂ፣ አጎቴ እኮ እብድ ነሽ አለኝ። ቆይ እኔ አብጃለሁ? እውነቴን ነው የምልሽ ማሂ፣ አንቺ አዎ አብደሻል ካልሽኝ አምንሻለሁ።
አረ ጤነኛ ነሽ? አብደሻል ያሉሽ ሰዎች ናቸው ራሳቸው ያበዱት።
ማሂ፣ አሁን አንቺ ብቻ ነሽ በህይወቴ ውስጥ ያለሽ ጓደኛም ዘመድም። አንቺም ደግሞ ልክ እንደ አጎቴ እንዳትይኝ እሺ?
ውዴ፣ አጎትሽ እኮ በእነዛ መጥፎች ተመርዞ ነው እንጂ መቼም ሊተውሽ አይፈልግም።
እህቴ፣ እኔ በጣም ከፍቶኛል። ስላላመነኝ በጣም ተናድጄበታለሁ።
ተረጋጊ ውዴ፣ መላ እናጣም። አይኑ እንዲገልጥ እናደርገዋለን። እሺ?
ቆይ እሺ፣ የኔ ኃጢአት ምንድን ነው እንዴ? ፈጣሪስ ለምንድን ነው እኔን በዚህ ልክ የሚቀጣኝ?
እንደ ወርቅ ተፈትነሽ ልታበሪ እኮ ነው።
አንቺ እዚህ የተቀጠርሽው እኮ ተገትረሽ ስልክ እንድታወሪ ሳይሆን በአግባቡ ስራሽ እንድትሰሪ ነው።
አረ በጣም ይቅርታ፣ ልክ ነሽ። ምን ፈልገሽ ነው? ምን ላድርግ?
ቡና እንድታፊልኝ እፈልጋለሁ። አይ የምትይ ከሆነ ግን ማንንም ማንጋጋት የሚችል ሰው ነው።
ምን ለማድረግ እየሞከርሽ እንደሆነ በደንብ አውቃለሁ። አንቺ እኔን አማረሽ ኋላንም በነፃነት አግኝተሽ ልታሰቃያት ነው። ይህን ደግሞ አልፈቅድልሽም። የሰብለ ቃል አለብኝ። ከዚህ ቤት በወጣ እንኳን የዋዳን እሺ ነው።
አቤል ግን የእውነቱን ነው? ካሁን በኋላ እንዳንተ አይነት ጓደኛ የለኝም ያለው የእውነቱን ነው? ያቺ ማትረባ እስስት ከምወደው ጓደኛዬ ጋር አለያየችኝ አይደል? ግን እኮ አቤል እንደዚህ አይነት ሰው አይደለም። አቤላ ምንድን ነው? ኧረ ተረጋጋ እንጂ።
አልረጋጋም። እነሱ ማን ስለሆኑ ነው አንተን የሚናገሩ? ልብ ካላቸው ከኔ ጋር አይጋፈጡ።
እነሱን ተዋቸውና መጀመሪያ አንተ ተረጋጋ።
አልገባህም እንዴ? እኔ አንተን ሲናገሩ በጣም ያመኛል። አንተን ከሚናገሩ ይልቅ እኔም ቢሰድቡኝና ቢመቱኝ ይመርጣል።
ይኸውልህ ይገባኛል እኮ ግን brother፣ ምን መሰለህ፣ እንደዚህ አይነት ነገር ሲፈጠር ለራሴ ነው የማስተካክለው። በቃ ተረጋጋ አንተ።
ድሮም ለአንተ መጋፈጤ በጣም ጥፋት ነው። እሺ እንደዛው በረጋገጡ የማትረባ።
እሺ እሺ፣ ወዴት ነው የምትሄደው? ጠብቀኝ። እቺ ማትረባ አለቃትም፣ ገላታለሁ። ሰሚያት እያናገርኩሽ አይደለ? አንቺን እኮ ነው እያናገርኩሽ።
አቤት።
ሰሚኛለሽ? በአንቺ ምክንያት ከወንድሜ ጋር ተጣላሁ። አሁን ደስ አለሽ?
ስለምን ነው የምታወራው?
እባክሽ የማወራው ገብቶሻል። ምን እንደማያውቅ ትሆኛለሽ።
እና እኔ ምን አገባኝ? ቆይ እኔ ስረቅ ብየዋለሁ? ትምህርትህን ስታው ብየዋለሁ? ነው ከጓደኛ ጋር ተጣላ አልኩት። ትሰማኛለህ? ከአሁን በኋላ ስለዛ ኮተታም የሆነ ልጅ እንድትናገር አልፈልግም።
አንቺ አፍሽን ዝጊ። ማን ነው ኮተታም?
አንተም ሆንክ እሱ ያው ሁለት ኮተታሞች ናችሁ።
ምን አባሽ ነው የምትይው? ሰሚኛለሽ? ይኸውልሽ አንቺን ብመታሽ ወንድሜን ያሟል ብዬ ስለማስብ ነው እንጂ እዚህ አነጣጥፍሽ ነበርሽ። ማትረቢ።
ይሄ የሰነዘርከውን እጅን አሳጥፍ ነበረ። ወይኔ ናርዶስ፣ አንቺ ብትኖሪ ማንም ሰው እንደዚህ አይዳፈረኝም ነበር። እቺ የሆነች ኮተት አንስታ ወይ እመጣለሁ አልመጣም አትልም። ስታስጠላ። እሺ እብዷ እህቴ እንዴት ነው ሻል እያልሽ ነው?
አሁንማ እንደውም በጣም ብሶብኛል። ደግሞ ምን እንዳማረኝ ታውቂያለሽ?
ያ የእርግዝና መድኃኒት አልሰራም ማለት ነው። ያው የእርግዝናው ስሜት እኮ ነው እንደዚህ የሚያደርግሽ።
አዎ በጣም ልክ ነሽ።
ምን እየሆንሽ ነው?
ወይኔ ወይኔ ጉዴ! ወይ ሊዱ በጣም ይቅርታ። የምር ምን እንዳደረግኩኝ ምንም ትዝ አይለኝም። ወይኔ ሊዱ ጎዳውሽ እንዴ?
አንቺ ቆሻሻ! ጭራሽ እኛ ላይ mood መያዝ ጀመርሽ።
አረ እኔ mood አልያዝኩም። ወይኔ ጉዴ! ሊዱ በጣም ጎዳውሽ።
አረ እማዬ ልቀቂኝም እንድታስታውስ አድርጋት።
ነይ እናሳያታለን።
ዮአዳ ምን ሆነሽ ነው? ተረጋጊ።
አልረጋጋም። እቺ ልጅማ ዛሬ እገላታለሁ። ምንም አልረጋጋም።
እሺ በቃ አሁን ተረጋጊ። አሁን ዝም በይ እባክሽ ውዴ ተረጋጊ። ምን ሆነሽ ነው?
አልረጋጋም። እኔ ብቻዬን መሆን ፈልጋለሁ። አንቺ ውጭልኝ፣ ውጭልኝ።
እሺ እወጣልሻለሁ። መጀመሪያ እሺ እወጣልሻለሁ፣ ግን መጀመሪያ ተረጋጊ።
በቃ አልፈልግም። ውጭልኝ። በቃ ምንም አልፈልግም አልኩሽ አይደለ? አንቺም ውጭልኝ። እኔ በጣም ተረጋግቻለሁ።
የኔ እብድ።
ልክ ነሽ፣ እብድ ነኝ። እብድ እኮ የሚያደርገውን ተግባር ነው የምፈጽመው።
ልክ ነሽ፣ ግን ይኸውልሽ ኩርፊያውን አልተኩትም። እሺ እንደተቀየምኩሽ ነኝ፣ ይቅር አላልኩሽም።
እሺ ውጭልኝ። በቃ ተረጋግቻለሁ። እኔ ውጭልኝ።
እሺ።
የእውነት እች ልጅ አብዳለች፣ ለይቶላታል።
አይ ውዴ አላበደችም፣ አውቃ ስታስመስል ነው። ለእኛ ግን ይሄን ማድረጓ በጣም ይጠቅመናል።
እንዴት?
እንዴትማ የግሩምን ጥርጣሬ እውነት ያደርግልናል። ትናንትና እኔን፣ ዛሬ ደግሞ አንቺን። ስለዚህ በግሩም አይን አደገኛ ሆና ትታይልናለች ማለት ነው።
ቆይ አባዬ ለምን ክፍሏ ገባሽ ቢለኝሳ ምን ልለው እችላለሁ?
ለእሱ አታስቢ። አሁን አባትሽ ጋር እደውልለታለሁ። ወይዬ ውዴ።
ሄሎ፣
የት ነህ ነው?
ቢሮ ነኝ። አንዳንድ ማየት ያለብኝ ነገሮች ስላሉ እነሱን እያየሁ ነው።
እዚህ ትልቅ ችግር ተፈጥሯል። በፍጥነት መምጣት አለብህ።
ምን ተፈጠረ? ዮአዳን በራሷ ላይ ችግር ፈጠረች እንዴ?
በራሷ ምንም አላደረገችም። ልጄ ሊዱን ግን እንዳትሞት እንዳትሽር አድርጋ ቀጠቀጠቻት። የእሷ ትልቁ ዓላማ እኛን ማስወገድ ብቻ ነው። ስለ እህትህ ልጅ ይህን ሁሉ ስለተናገርኩ ይቅርታ አድርግልኝ። ግን እኔ ከአቅሜ በላይ ስለሆነብኝ ነው። ልጄን ምንም ነገር እንድታደርጋት አልፈልግም።
እሺ ተረጋጊ የኔ ውድ፣ እኔ አሁን እመጣለሁ።
እሺ ቶሎ ናና የምታደርገውን አድርግ።
እሺ።
ቻው።